ሹፌሩ ነው እንጂ ጊዜን የገደለው።
ይቅርታ ንጉሴ።
ምን ያስገለፍትሻል?
አንተ።
ታውቁታላችሁ እንዴ?
ኧረ አላውቅም። እንዳለ እኮ ነው የደፋብኝ። ተወው በቃ።
አርጥቦሻል እኮ።
እኔ እሰራለታለሁ። ምን ያስቅሻል አንቺ ደግሞ?
በቃሽ፣ ተረጋጊ። ተስማምታችሁ የምትኖሩትን ጋንጩርሽን ቀሰቀሰብሽ እኮ።
በቃ አንተ።
በስማም ብሎ እንዴ ረጫት።
ሲሚ፣ ስገጨው ግን ጎድቼው ቢሆንስ?
እገልሽ ነበረ። ምን እና እንደዛ ውሃ በስብሶኝ ብድሬን ሳልመልስ እንቅፋት ራሱ እንዲነካው አልፈልግም። እሺ አሁን ቆይ የት ነው የማገኘው? የምሬን እኮ ነው። የት ነው የማገኘው?
ነይ ውጪ፣ ነይ ውጪ።
ማዘር ሊገለኝ ነው።
ምን ነው ልጄ? እንኳን ሰው ዛፍ ያስጠልላል በሀገሬ። ተው እንጂ እንዴ!
ይዝሻለሁ።
አይገባም እንዴ! ቆይ ምን አጣልቷችሁ ነው?
ይኸውልዎት በአንድ ቀን ስህተት አረገዝኩኝ አለች። እሺ አልኳት። እንዴ ከዛ በኋላ ካላስወረድኩኝ ስትለኝ ለምንድን ነው የምታስወርጂው? እኔ የቀን ስራ ተሸክሜ አሳድጓለሁ ልጄን አልኳት። ይኸው በተወደደ ዱቄት እንዴት እንዳደረገች ተመልከቱ።
ልጄ ቢቸግራችሁ እኔ ካለች ላይ እረዳችኋለሁ። አንቺ ይሄን ክፉ መንፈስ ወደዛ በይው።
ኧረ ማዘር እኔ እኮ አላረገዝኩም። ገና እኮ ድንግል ሴት ነኝ።
አይዞሽ ልጄ፣ እኔ ሰባት ልጆች ወልጄ እኔም ድንግል ነኝ። ልጁን አምኖ አኖራለሁ ሲል አፈፍ ነው እንጂ።
አዎ እንደዛ ነው። አፈፍ። እሺ እንደሱ ነው።
እንጂ
እኔና አንቺ እዛ ሄደን እንስማማለን አይሻልም? ቁጭ ብለን እናወራለን። በቃ ማዘር እናመሰግናለን። ያው ቁጭ ብለን እናወራለን።
እህት የለችህም?
የለችኝም።
እሺ እናትስ የለህም?
እናት አለኝ።
ታዲያ እናት ማለት እኮ ሀገር ናት። ሀገርን ልትመታት ነው?
ሽንሽንሿ እንዴ ቻይናውኛ ኢትዮጵያ ብመታ ምን ችግር አለው ማለት ነው?
ቹንቻንችንጊ።
እ?
የኢትዮ ቻይናን ወዳጅነት በእኔና ማንተ ምክንያት ይፍረስ ወይ ማለቴ ነው።
ኧረ በስመ አብ! አንቺ ምን አይነት ምላስ ነው ግን ያለሽ? ይኸውልሽ ከዚህ በኋላ ማለት እንደዚህ አይነት ስህተት እደግማለሁ ብትይ እጠፈጥፍሻለሁ። እሺ ሂጂ አሁን። ይሄ
ቹንቻንቺንጋ።
ምንድን ነው?
የሰው ሀገር ምንም አታረግም፣ ሀገር ግባት።
አንቺ።
ህሉዬ ይኸውልሽ፣ የትኛውም ሰው ከሚቀባው ሽቶ በላይ የእሷ ጠረን ለእኔ መድኃኒቴ ነው። ይሁን አለ አይደል? ደስ ብሏትም ከፍቷትም የሆነችውን ሁሉ ስታወራ ይሁን አለ አይደል? የጨለማን መንጋት የሚያበስሩ የአዕዋፋት ዝማሬ ከዛ በላይ ለውስጤ ሐሴትን ይፈጥርልኛል። በቃ ነፃነቷ፣ ፍሪደሟ እኔን እስረኛዋ አደረገኝ። እንደዚህ ደስ የሚል ስቃይ ውስጥ ከታኝ
ግን ምን?
ግን እወድሻለሁ ብሎ ለመናገር ቃላት አጠረኝ። በቃ ልነግራት ወስኜ ፊት ለፊቷ ስቆም አንደበቴ ይክደኛል። ፍቅሯ፣ አንደበቷ፣ እይታዋ ዲዳ ያደርገኛል።
ለምን ለእኔ የነገርከኝን ቃላት እንዴት ማመጣህ ለእሷ አትነግራት?
ፍራቻዬስ ባጣትስ? እኔ አልፈልግህም እይታዬ እንደ ወንድም ነው ብትለኝስ? ከዛ ሳቋ ቢርቀኝ ጠረኗ ቢናፍቀኝስ? ህሉ እኔ ፍቅር ሳቅ ሲገል አውቀዋለሁ። አንዲት ምስኪን ወፍ ክንፏን አቁስሎ አሽመድምዷት አይቼዋለሁ። አስበሽዋል? ሴም እኔ እንደምወዳት ባትወደኝ ምንም መሆን ይመስልሻል? ምን ይውጠኛል?
ማ ሴምናትም አትወድ? እንዴት በስስት እንደምታየው እኮ አላየሃትም። እጇ እኮ አምኖ ለደቂቃ እንኳን አይለቅህም። እኔን ራሱ ስንቴ ነው ብስሬ እያለች የምታወራኝ። ጓደኛዬን እኮ ከሰረከኝ ቆይተሃል። ብስሬ በቃ ተረጋጋ። የተዋደደ እኮ ሁሉ አብሮ አይኖርም።
Yes, ራሴ ወጣው ላላልኳችሁ ነበር? ራሴ ተወጣሁት። በፌስታል ሙሉ ዱቄት ይዤ ነው ፊቱ ላይ ያልኩት ማለት ነው።
እና ጸጥ አለሽ?
ጸጥም አላለኝም። ሲያሳደኝ ሲያሳደኝ አንድ ቦታ ተደበቅኩ። ከዛ አንጠልጥሎ ይዞኝ አልወጣም መሰላችሁ?
ምን አንጠልጥሎ?
አዎ።
አንጠልጥሎ ምን አደረገሽ?
እሱማ ምንም አላደረገኝም።
ምንሽን ነው የመታሽ?
ማን ስለሆነ ነው እኔ የሚመታኝ?
እሱን ከራሱ አንደበት ሰማለሁ። የት ነው ማገኘው?
ማን ንጉሴ?
የት ነው የማገኘው?
ቤቱ ወይም እዛ ታች ፑል ቤት ነው የሚሆነው።
ኧረ በእናትህ ምንም አልነካኝም አልመታኝም ያልኩህ አይደል እንዴ? ምን ሆነ ነው?
እሱን ከራሱ አንደበት ሰማለሁ።
በስራዬ ወይኔ ጉዴ! አንቺ ምንድን ነው የሚሻለው?
አንተ ምንድን ነው ያረካት?
ማንን?
አዎ አንተ ትናንትና ሰረጫት ዝም ስላልኩ ምንድን ነው አንጠልጥላ ያረካት?
ኧረ እኔ እኮ ምንም አላደረኳትም። ይኸውልህ በመጀመሪያ እየተደረች መጣች። ከዛ ልብሴን ብጭቅጭቅጭቅ አደረገችው። ቀስ ብላ ቀበቶኝ ፈታችው። ያው እንደምታያት አጭር ነች። ከንፈሬ መሳም ሲያምራት ከፍ ሳረጋት
በቃ እባክህ ምንድን ነው የምትለው?
ሂዲ ሂዲ ሰማል። እኔ እኮ እሱ አይደለም ያናደደኝ፣ እንዴት በአንድ ቀን አረገዝኩ ትለኛለች።
አረገዝኩ?
አይገርምህም? አይገርምህም?
ከዚህ በፊት ትተዋወቃላችሁ እንዴ?
እሱ ነው እንደሚገርምህ። እኔ እኮ ይኸውልህ ማርገዟ ምናምን እኮ አይደለም ያናደደኝ። እኔ ልጁን አስወርዷለሁ ስትለኝ ማለት የመጨረሻ ነው ብልጭ ያለብኝ። እንዴት ነው የማያናድደው? አንተስ ብትሆን አያናድድም እንዴ? ይኸውልህ ከዛ በተወደደ ዱቄት ማለት እንደዚህ ደፋችብኝ። ስትወልድ ገንፎ መስሪያ ምናምን አይሆነንም? አይጠቅመንም ነበር እ?
የእኔ ምላትን አላቃትም ነበር ማለት ነው።
እሱን እንግዲህ ገብታችሁ ተነጋገሩ አይሻልም?
ግን እንዴት አረገዘች? ማለቴ አርጋችሁ
ትንሽ ትንሽ አሁን የሞከርከው ሙከራ ግን ሌላ ጊዜ እንዳትሞክረው እሺ። ይኸውልህ ደግሞ ንገራትሽ። ይኸውልህ ዳይፐር ምናምን ገዝቼ ማሳደግ ቢያቅተኝ በጨርቅ አሳድገዋለሁ። አደራ ልጄን በልልኝ። አንተ ምን አይነት የሞተ ሰው ነው?
ይኸውልህ እናትህ ምን ያህል እንደምትወዳቸው አውቃለሁ። እናትህ ደግሞ የልጅ ልጅ ማየት ይፈልጋሉ። ስለዚህ የውሸት ልጄን ይዤ ሄጄ በተስፋ ከምሞላቸው የምልህን አድርግ።
ምንድን ነው የምትፈልጊው? እ? ምንድን ነው የምትፈልጊው? ይቅርታ።
አንቺ ልጁን ግን ምን አስነክተሽ ነው? የትኛውም ወንድ በሴት ደካማ ነው። ስሙማ በቃ ማንም ከተሳፈጣችሁ ከዚህ በኋላ ነው ያለሁላችሁ። እሺ ቻው በቃ። ቺንቻን ቺንቻን ቹንቻን ቺንጋ ቹንቻን ቺንጋ የሰው ሀገር ምንም አታረግም። ሀገር ግባ አታረግም ሀገር ግባ አታረግም ሀገር ግባ አታረግም ሀገር ግባ።
በ ገና ሳክፋት ነበር ጠረኗ አፍንጫዬ ላይ ቀረው። በዛ ላይ ደግሞ ድፍረቷ የመጨረሻ ደፋር ነች። በዛ ላይ ደግሞ መለኛ። አይገርምህም? እንዴት ፈጣሪ ሁሉን ነገር አሟርቶ ለእሷ ይሰጣል። ይኸውልህ በሜዳ ላይ እርሱ ነጥብ ታስጥላለች። 3-0 እየመራ 4-3 ልታሸንፍ ትችላለች።
ወንድሜ አውዳሚ የጦር መሳሪያ ከያዘ ወንድ በላይ ባዶ እጇን የምታንበረክክህን ሴት ፍራ በላይ ነው አያቴ ሴት በደረሰበት የማልደርሰው።
እሷ ከዚህም የባሰ ነው አባቴ። እንደዛ ዱቄት አልብሳኝ በቻይንኛ አውርታኝ አስብ እንግዲህ። የሚገርም እኮ ነው። እንደ ሕፃን ልጅ ይኸው ባሻንጉሊት አታላይ የእናቴ ስም ጠርታ የውሸት አስረገዝኩኝ ባልኩኝ ልጃችንን ማሳደጊያ ብላ ቸኮሌት ተቀበለች።
እና ቸኮሌት ስትሰጣት አብረ ልብን ማብረር እንዴ ሰጣት? ግራ ጋባቻ።
ግራ ገብቶኝ እኮ አይደለም።
እና
ያው ወድጃት መሰለኝ። ምንድን ነው ምን ነው ትላለህ? ምን
ኧረ ምንም ምንም።
እንዴ እንኳን ደስ ያለሽ። አረ ግድ የለሽም። በባህላችን እኮ በአምላክ እንኳን አብሮ ደስ አለን ይባላል።
እሱማ የጋራ ደስታ ሲኖረን ነው።
እንዴ የጋራ ደስታማ አለን። ከልጅ የበለጠ የጋራ ደስታ አለ? ደግሞ ይኸውልሽ ስለ ልጃችን ለእናቴ ነግሬያት ነበር። የሚገርምሽ ማለት ነው ከልጃችን ይልቅ አንቺን ነው ማየት የፈለገችው።
ለምን?
እናቴ ድሮ ምን ብላ ትመክረኝ ነበር መሰለኝ? ዘር እንዳይበላሽ ሚስትን በደንብ አድርገህ ምረጥ ትለኝ ነበር።
የምን ዘር?
ወደ ሌላ ነገር አትውሰጂው። የልጅ ልጄ ቆንጆ እንዲሆን ሚስትን በደንብ አይተህ ነው መምረጥ ያለብህ፣ ሸፋፋ እንዳይሆን ብላኝ ነበር። አንቺ ልጅ ሳልወድሽ አልቀርም። አስቢበትሽ።
ሴሚ ግን ሰሞኑን ምን ሆነሻል?
ህሉዬ አንድ ጥያቄ ልጠይቅሽ። በደንብ የማታውቂው ሰው ምን በደንብ ጭራሽ የማታውቂው ሰው ምን ይውደድ ምን ይጥላ፣ አመለካከትሽ ከአንቺ አመለካከት ጋር ይጓዝ አይጓዝ ሳታውቂ በአንድ ወገን ላይ ባለው መውደድ ብቻ ተንተርሰሽ ሊያውም ወድጄሻለሁ መሰለኝ ስለተባልሽ ሰው ትወጃለሽ?
ሴሚ፣ በእርግጥ አንድ ሰው ስለወደደሽ ብቻ ወዲያው በፍጥነት ትወጂዋለሽ ማለት እኮ አይደለም። በቅጽበት ሁለት positive ኃይሎች አይፈጠሩም፣ ቢፈጠሩም ይገፋፋሉ። ስለዚህማ ጊዜ ሰጥተሽ በወንድምነት የከፈትሽውን በር ዘግተሽ ለፍቅር ምን ያህል ርቀት አብሮኝ ይሄዳል፣ ስለ እኔስ ሁሉን ነገር ይተዋል ወይ፣ እኔስ ሁሉንም ትቼ እጁ እንደያዝኩት ምን ያህል ርቀት እጓዛለሁ ብለሽ አስቢ።
እኔ አንዴ የኔ ነው ብዬ በልቤ ውስጥ ቦታ ሰጥቼ የተቀበልኩትን ሰው ማጣት አልፈልግም። የመጀመሪያም የመጨረሻም እንዲሆን ነው የምፈልገው። እና ይሄን የልቤን ሰው በደንብ ላውቀው አይገባም ትያለሽ?
ሴሚ፣ እኛም ማናቃቸው የፍቅር አይናቸውን ከኛ ላይ መንቀል ያቃታቸው እንቅፋት ሲመታን የሚያማቸው ሲያስነጥሰን እነሱ ባሉበት ይማርሽ የሚሉን እኮ ብዙ ናቸው።
ታዲያ የወደደ ሰው ወድጄሻለሁ መሰለኝ ብሎ እንዴት መውደዱን ይጠራጠራል?
እሱ እኮ ወድጄሻለሁ መሰለኝ ያለሽ የፍቅሩን ጥልቀት መግለጽ ቢያቅተው እኮ ነው። ፍቅር እኮ ፈሪም ዱዳም የሚያደርግ የሆነ ኃይል አይደለ እንዴ? ምን ነው?
ምን እንዳለኝ ታውቂያለሽ? በመጀመሪያ ስለ እግር እያወራን ከዛን የልጄ እናት ሸፋፋ እንድትሆን አልፈልግም አለኝ። ልክ እንደዛ እንዳለኝ ወዲያውኑ የራሴን እግር ነው ያየሁት። ከዛን ዝቅ ባልኩበት እንደዚህ ቀና አደረገኝና ካገጭ ወድጄሻለሁ መሰለኝ አይለኝም መሰለሽ። ከዛ ጥሎኝ ሄደ።
So romantic። አይ ብስሬ።
መጣ መጣ። ይኸውልሽ ምንም እንዳላልኩሽ እሺ፣ እንዳታስመስይ አደራ።
ምን ሆንሽ?
ነገ ዛሬ ሳትል ጠይቃት።
ማንን?
ሴም እንደምትወዳት ንገራት። ትላንት አምነህ በደስታዋም በሀዘኗም ጊዜ ከጎኗ እንዳራክ ዛሬም ወደፊትም ከጎኗ እንደማትርቅ፣ ምንም እንደማይለውጥህ፣ ያለህን ነገር ከመስጠት ወደ ኋላ እንደማትል ሳትፈራ ንገራት።
እንዴ እና ምን ተፈጥሮ ነው? ምን ተፈጠረ?
ምንም። ቁጭ ብዬ ሳስበው ነገ ልክ የኛ አይደለም። ያለን የተሰጠን ዛሬ ነው። ዛሬ ነው ነገን የሚወስነው። ብስሬ፣ ነገ እንዳይቆጭ ዛሬውን ጠይቃት።
የሆነ ጥያቄ ጠየቁኝና ያው አንቺ እንደምትመልሺው እርግጠኛ ስለሆንኩ ልጠይቅሽ ነበር። አፄ ኃይለ ሥላሴ የአባይን ግድብ ፕላን አወጡትና ለማስጀመር አሰቡ። ግን ለትውልድ አስተላለፉት። ከዛ ኮሎኔል መንግስቱ ኃይለማርያም መጣ። እሱም ደግሞ የውጭን ጫና ለመቋቋም ከግድቡ በፊት ኒውክሌር ማበልጸግ ይሻለኛል ብሎ አሰበ። ከዛ ትኩረቱንም ወደዛ አደረገ። ነፍሱን ይማረውና መለስ ዜናዊ ግን ከነዳጅ አብዮት የውሃ አብዮት ይበልጣል ብሎ ስላሰበ ግድቡን ከህዝብ ጋር አስጀመረው አይደል?
አዎ። ግን ቆይ ያልገባው ጥያቄ ምንድን ነው?
ሶስት መንግስትን ያሳሰበው የውሃ ግድብ ውሃው አይደርቅ አይደል? እኔ ግን ሰው ነኝ። ምን ነው ትጠራጠሪያለሽ እንዴ? ኧረ ሰው ነኝ። ነገ ጉልበቴ የሚያረጅ መልኬ የሚቀየር።
እሺ ገባኝ፣ ሰው ነህ። ግን ጥያቄ
ይኸውልሽ ሳላረጅብሽ መልስሽን ንገሪኝ። ወይስ እቤት እድሜዋ የገፋ እህት አለችሽ?
ቆይ ይሄን ያህል ዙሪያ ጥምጥም ሄድከው አስቤበት ለማለት ነው?
ኧረ አይደለም፣ አሰብሽበት ወይ ለማለት ነው። እጆቼ ሳይደክሙ ልቀፍሽ፣ ወገቤ ሳይደክም አዝዬሽ ልሩጥ። እንዴ ደም ብዛት ደም ማነስ ሳይዘኝ ከአንቺ ጋር ልላፋ ነው ያልኩት። አርጅቼ ውበትሽን ማድነቅ ግራ ሳያጋባኝ ዛሬ ላይ በፍቅርሽ ልበድ።
አስቤበት አይሆንም ጓደኛ አለኝ ብልህስ?
እንዴታ እንዴ አንቺ እኔ በሀገሬ ውብ ኮረዳ ያሸነፈ ነው የሚጠቀልላል። አለኝ የምትይኝ ይምጣ፣ ይሞግተኝ፣ ይግጠመኝ። አሊያም ደግሞ በሬ ይደርደርልና ወንድነታችንን አንጠልጥለን በሬ እንዝለል። ከያ በኋላ ካሸነፍኩኝ ይውሰድ፣ ካሸነፈሽ ይውሰድ።
ቆይ ይሄ ሁሉ የእናንተ ምርጫ ነው። እሺ እኔስ?
የአንቺማ ምርጫ እኔ ነኝ።
እንዴት አወቅ? ማለቴ እንዴት?
እናቴ እኮ ንጉስ ብላ ነው ያወጣች። ንጉስ ደግሞ ያለ ልዕልት አብሮ አይኖርም አይደል እንዴ? አንቺ የእናቴ ምርቃት ነሽ። አንቺ የኔ ብቻ ነሽ፣ የኔ።
ሴሚ፣ ፈገግታሽን ሳየው የልቤን ያወቅሽብኝ እየመሰለኝ እፈራለሁ።
ፍራቻህስ እኔንም ያስፈራኛል። ብስሬ።
ወይ?
ፈራሁኝ። እብደት የሚመስል ደስታን አይቼ ስለማላውቅ በጣም ፈራሁ።
አትፍሪ። እኔ ሁሌም ከጎንሽ ስላለሁ አትፍሪ።
ብታይ እብደቱን የሚያጋባብህ እብድ ነው። ጭራቅ ነው ስል ደግሞ ወዲያው መልአክ ይሆንብኛል። ምኑንም ሳታውቅ ወደ እሱ ስቦ ዓለሙን ከዓለሙ ይደባልቅብሃል። ጠዋት አስቢበት ብሎ ከሰዓት ደግሞ ሳላረጅ ድረሽልኝ ብሎ ልቤን ያስጨንቃታል። በአፉ የገለጻትን ፍቅርን ፍለጋ ነፍሴን አስይዤ በቃ ልከተለው ወስኛለሁ።
ደስ ይላል። ግን ማን ነው ይሄ እድለኛ?
ያ ነዋ የውሸቴ ልጅ አባት ንጉሴ። ስሙ ነው። እኔ አንግሹ አይደለም። ወይኔ ጉዴ! ቆይ ግን እንደ ስሙ ቢሆንብኝስ? አይ ንጉሴ።
አንድ ንጉስ ከእግዚአብሔር የሚሰጠው እግዚአብሔርን የሚያስደስት ሕዝብ ሲኖር ሊያስደስተው፣ ሊመራው፣ ሊክሰው ወይም እግዚአብሔርን የሚያስከፋ ሕዝብ ሲኖር ሊቀጣው ንጉስ ይሰጠዋል።
ስለምን ማለት ነው የምታወራው? ቆይ ምን ሆነን ነው? ፊት እኮ በጣም ጠቋቁሯል። ስለ ራሴ እያወራሁ አንተ ረሳው አይደለ? አንተን እኮ ነው። ያ መውድልህ ፈገግታ ራሱ እኮ ጠፋ።
ጨረቃ ነበርኩ። ፀሐይ ስትወጣ ቦታ ስለቅ ፈገግታዬ ጠፋ።
ምን አይነት ነው ግን? እንዴ?
ምን እባክህ ይወጣ ያመጣል።
አንተ ዝም ብለህ እስኪ።
እናንተ እያወራችሁ አይደል? እሺ ላይ ኧረ ላይ ቢሰጠው ራሱ በእናትህ ብቻውን እኮ ነው ልጁ ላይ ይኸው።
ቅድሚያ የምሰጠው ነገር ኖሮ ነው ሳላረጅ ነው የለኝ እስክንጃጅ ድረስ እጆችሽን አልለቅም ያልከኝ?
Zirkzee finds Casemiro. Casemiro, corner of the penalty area, finds Alejandro Garnacho.
Yes!
Absolutely fantastic, Manchester United! And on his debut, Josh Zirkzee.
ሴሚ፣ ራስሽን ቆም ብሎ ማያ ጊዜ ያለሽ አይደል የኔ ምርጥ እህት? ጥንካሬሽ እንዳታጪ፣ ቱርቂ እንኳን መነሳት እንዳይከብድሽ። ለምን ጉዞሽን ቀዝቀዝ ሰከን አታደርጊው?
ይኸውልሽ ሁሉ እኔ ደረሰብኝ ስላልደረሰብሽ ነው። እጆቹን ከእጄ ላይ ሳጣው ነፍሴ እንዴት እንደምትጨነቅ፣ አይኖቹ ደግሞ ከአይኔ ሲርቅ እንዴት እንደሚናፍቀኝ፣ ምን አይነት የደስታ ማዕበል ውስጥ እንደምንሳፈፍ ብታቂ አንቺ ራስሽ እኔን መሆን ትመኝ ነበር።
ሴሚዬ።
ህሉ፣ ለእኔ አስበሽ እንደሆነ እኮ አውቃለሁ። ግን ይኸውልሽ ከንጉሴ ላይ ትንሽ ወስጄ ቢሆንም ይቺን ታክል ውድድ አድርግሻለሁ።
ሴምስ እዚህ ይዤ እጠብቅሃለሁ ስትይኝ እኮ ቀጥታ መጣሁ እንጂ በእሷ በኩል አልፍ ነበር። በለው ይሄኔ አብዳለች።
ቤት የለችም።
ማለት ንጉሷ ጋር ሄደች? ምን አለ ዛሬ እንኳን ለእኛ ጊዜ ብትሰጠን። እንደለመድ ነው ልደቷን እንኳን አብረን ብናከብር።
አትፍረድባት፣ አዲስ ፍቅር አይደል?
ታድሎ። አዎ። ምን ነው?
የምርህን?
አዎ የምሬን። በሴም እንደዚህ መፈቀር መታደል። የምትወጂው ከልቡ ሲፈልግሽ ሁሉን ነገሩን ትቶ ዓለሙን ሲሰጥሽ ከዚህ በላይ መታደል አለ? ሴም እኔ እንደዚህ ብትወደኝ መተንፈስ አቅቶኝ መሞት ነው የሚመስለኝ።
ኧረ ስቶ በእናትህ። እንዴት ነሽ? ኧረ ምን አይነት ሰው ነው አሁን? ይሄ የሚሳት ኳስ ነው እንዴ? አሁን ይሄ ኳስ ይሳታል? ይሄ ኳስ ይሳታል? ምን የሞተ ነው በእናታችሁ። ይኸው ማይሳት ኳስ እኮ ነው የሚሳተው።
እኔ ናፍቀኝ በርሬ ስመጣ አንተ ኳስ ነው የሚበልጥብህ።
የኔ ልጅ ትንሽ ትንሽ ብቻ በቃ 60 ደቂቃ ብቻ ነው የቀረው። እሺ አንበሳ ግፋው፣ ግፋ ግፋ ግፋ፣ ስጠው። የስ አንበሳ ተይ። ይሄ ደግሞ እንደው ኧረ አሻማው በእናትህ።
አይ ፈልጌሽ ነበር።
አቤት።
የንጉሴ ጓደኛ ነኝ። ንጉሴ የሰምኬት።
ሴምዬ ምን ሆነች?
ምን ትሆናለች? ንጉሴ እያለላት።
እውነቱን ንገረኝ፣ ምን ሆና ነው?
ምን እንድትሆንልሽ ፈልገሽ ነው?
ጓደኛዬ የሆነ ነገር ትሁንና አለቃችሁም።
በቃ በዚህ ሆንሽ ንጉሴ ልደት ጠርቶሻል።
እሱ ልደቷ እንደሆነ እንዴት አወቀ?
ይወዳታል እኮ። እንኳን የእሷን የአንቺ መስከረም 19 መሆኑን ነግሮኛል። አንተም እጅ አርፎ ከተቀመጠ ልደት ተጠርተሃል።
ትንሽ ትንሽ ይኸውልሽ እንዴ ይኸው surprise surprise surprise።
Happy.
ቆይ እንዴት አወቅ?
እንዴ እንዴት ነው የማላውቀው? አንቺ እኮ የኔ ነሽ፣ እኔ ደግሞ ያንቺ። አይደለም የልደት ቀንሽን ቀይ መብራት የሚመጣበትን ቀን አውቀዋለሁ።
ከእኛ ጋር እስከ ዛሬ ያከበረችውን በዜሮ አባዝቶት ነው አንድ ብሎ የሚያከብረው። ይሄ አመዳም አሽቃባጭ።
ተነሽ ተነሽ።
Happy birthday to you.
ስለዚህ ትቆርሺዋለሽ። ዳር ዳር
አንተ ግን ልደቴን ረስተው ነበር አይደል?
ከዓይን የራቀ ከልብ ይርቃል አይደለም የሚባለው?
ይኸው tap ታደርጊያለሽ። ሞቅ አድርጉት እንጂ ምንድን ነው?
እንዴ ሴሚ፣ ምን ሆነሽ ነው?
ኧረ ምንም አላውቅም፣ ዝም ብዬ ነው።
አልተጠነቀቅሽም ነበር?
ምኑን?
እሺ ስንት ወር ሆነሽ? ማርገዝሽን እሱ ያውቃል?
ምንድን ነው የምታወሪው? ይኸውልሽ የእኔ እህት፣ እኔ እኮ ንጉሴ ናፍቆኝ ነው እንጂ ኧረ እኔ አርግዤ ምናምን አይደለም።
ኡፍ ምን አሰብኩት ደግሞ ትላንት ሺ ጊዜ ስታቅፊ አትዩብኝ አትንኩብኝ ስትይ አልነበረ እንዴ?
እሱማ እኮ ነበር።
ታዲያ ትላንት እንደዛ አፍ ብለሽ ዛሬ እንዴት ናፈቀሽ?
ኳስ ካላየው ብሎ አዳማ ሄዷል። ምን ነው?
እናቷ የሞተችባትና ገበያ የወረደችባት እኩል ያልቅሳሉ አሉ።
እኔ ንጉሴ ከዓይኔ ሲርቅ አላምነውም። የሆነ እንቅፋት የሚመታብኝ፣ እየበላው የሚያንቅብኝ፣ ሰዎች ደብድበው የሚጥሉብኝ ያክል ነው የሚሰማኝ።
የኔ ቆንጆ እናት ሆንሽ እኮ። እንደ እናቴ ሳይሆን እንደ ሚስቴ ሀሳብ አውለኝ ነበር የሚሉት ወንዶች። አንቺ ማሰብ ያለብሽ እኮ ቆይ ሲመጣ ልብሱ ላይ ሊፕስቲክ ላገኝ፣ ጸጉር ካገኘውማ አለቀለት ብለሽ እኮ ነው።
የእኔ ንጉሴ እኔ ላይ እንደዚህ አያደርግም። እባክሽ አሁን ከአንቺ ጋር ከምጨቃጨቅ ጠረኑን እየሸተትኩኝ ካረፈበት እርፍ ልበል። ወይ ቻው።
Trying to reach is not available. Please call back. The customer you're trying to reach is not available. Please call back.
Hello ሴም፣ ምን ሆንሽ?
ንጉሴ ኳስ ካላየ ብሎ አዳማ ሄዷል። ከዛን ስልክ ይኸው እስካሁን ድረስ ስሞክርለት ስልኩ አይሰራም፣ ዝግ ነው። በቃ እዛ መንገድ ላይ ደብድበው ገለውት ነው የሚሆነው።
ወይ ስልኩ ቻርጅ ጨርሶበት ይሆናል። አረ ተረጋጊ።
አይ ቢሆንም እንደምጨናነቅ ስለሚያውቅ እንደምንም ብሎ ይደውልልኝ ነበር። በቃ እንዳሰብኩት ነው የሚሆነው። በእናትህ ወደ አዳማ እንኳን አብረን እንሂድ።
መቼ? ገና ለገና ስልክ አላነሳም ተብሎ ከዚህ አዳማ ድረስ ሬሳ በየመንገዱ እያየልን ሄድ።
ወይ አንተ ደግሞ ተው በቃ ራሴ ተሳፍሬ እሄዳለሁ።
ቆይ እሺ በቃ ተረጋጊ፣ ተረጋጊና አስብ። የእኔ ጓደኞች ከአዳማ ከተመለሱ ትንሽ ቆይተዋልና ምናልባት ቻርጅ ጨርሶበት ዘግቶበት ሊሆን ስለሚችል ቤቱን እንየውና ካጣ ነው አዳማም ቢሆን እንሄዳለን።
በዚህ ከቀጠለች ግን ትጎዳለች። መሬት ላይ እኮ አይደለም ያለችው። ሴሚዬ በፍቅር ከፍ ብላ በራለች። የፍቅርን ለከት አልፈዋለች።
ታዲያ ምን ማድረግ ይቻላል? ተይ ብንላት ምቀኝነት ነው የሚመስላት። ሰከን በይ፣ ፍቅር እኮ ልክ አለው፣ ሰጥቶ መቀበል ነው ስትላት ስላልደረሰባችሁ ነው ትልሃለች። እግዚአብሔር ይጠብቃት እንጂ ምን ማድረግ ይቻላል?
እኔ ግን ላናግረው አስቤያለሁ።
ምን ብለህ?
በእጁ ምን እንዳለ ሊያውቅ ይገባል። በእጅ የያዙት ወርቅ እንደ መዳብ ይቆጠራል ብሎ ቢያስከፋት ግን በመኪኔ አብኩቼው እጄን ለሕግ እሰጣለሁ።
ኧረ የሰይጣን ጆሮ ይደፈን። ምንድን ነው የምትለው?
ለዚህ ሲልማ የሴጣን ጆሮ አይደፈን። ለእሱም አስረግጬ እነግረዋለሁ።
ሴም ከሰማሽ ግን ትጣላለች።
አንዴ አጣዋት ይበቃኛል። ነገ እሷ አዝና ተከፍታ ከማያት ስለነገርኩት ትጣላኝ።
ምን አለበት ያን የሆንክልኝን፣ ያደረክልኝን፣ ያዘነብክልኝን የፍቅር ቃላቶች ቀስ ብለህ ቆጥበህ እስክጃጅ እንኳን ብትጠቀመው፣ በፍቅር ባህር እንዳሰመጥከኝ በስስት አይኖች አይኖቼን ሳይነቅሉ እያዩ እጆች ከእጆቼ ጋር ተያይዘው ሳይላቀቁ ምን አለ እንደዛ መኖር ብችል።
ትናንትና እኮ የምርጫ ቅስቀሳ ውድድር ውስጥ ነበር። ታስታውሻለሽ? ግን ያ ሁሉ ጎረምሳ ያንቺን የልጅነት ወዝሽን ለመምጠጥ ያሰፈሰፈ ጎረምሳ ሁላ ስፍሰፍ ሲል ከዛ ሁሉ ጎረምሳ እኮ ተፋልሜ ያሸነፍኩት እኔ ነኝ። ታዲያ ለእኔ ሽልማት አይገባኝም? የአበባ ጉንጉን አይገባኝም? ይገባኛል።
እና አሁን የልጅነት ውበቴ ረገፈ፣ ወዜስ ጠፋ። ምርጫና ፉክክሩ አለቀና አንተም ደግሞ ቅድሚያ የምትሰጣቸው ነገሮች በዙ።
እንዴ! ኧረ የእኔ ልዕልት፣ ለምንድን ነው የምታመሪው? እኔ እኮ ለቀልድ ነው ያልኩት፣ ሌላ ነገር አስቤ አይደለም። ወይኔ! አንቺ ምን አይነት ኳስ ግን እንደ ሳት አየሽው? ምን አይነት ማይረባ ልጅ ነው ግን ይሄ? አትቀይረውም እንዴ? ሲያስጠላ። እንዴ! ምነው ልዕልት?
አይ ምንም አልሆንኩም። በቃ እንዳረብሽ አንተም ኳስህን ውጭ የተሰጡትን ካልሲዎች ደግሞ ማስገባትህን እንዳትረሳ።
ለዚህ ለማይረባ ኳስ ብለሽማ ጥለሽኛል። ኧረ ተይው፣ ሲቀር ይቀራል እንጂ። Yes! ወዘወዘ ይልሻል። ይሄ ነው እንዲህ ነን አንበሳ። አስበሽዋል ግን በእኔ ኳስ ወዳድነት በአንቺ አፍቃሪነት ልጃችን ምን አይነት ሊሆን እንደሚችል።
ሴም አንተን ማግኘቴን ካወቀች ትጣላኛለች።
ለምን?
የመጣሁበትን እንዳነሳው ስለማትፈልግ።
ቆይ ከዚህ በፊት ልጅ ነበራችሁ እንዴ?
እ? የምን ልጅ?
ከአንተ አይደለም ማለት ነው። እርግጠኛ ነኝ ከሌላ ሰው።
አረ እኔ በጭራሽ የማውቀው ነገር የለም። ግን ሴም እኮ ከአንተ በፊት ሌላው እንዳታውቅ።
ታዲያ በንፋስ ነው እ? እንደ ሩቅ ሰው አትይ፣ እንደ ጓደኛ አውራኝ፣ ችግር የለም።
ይኸውልህ በእናትህ በምትወደው ነገር ሁሉ ልለምንህ፣ ሴምን እንዳትጎዳት።
ለምን ነው የምጎዳት? እወዳታለሁ።
ስስ ስለሆነች ለአንተ ያላት ፍቅር ለከቷን ስላሳጣት፣ አንተን መውደድ የመጀመሪያዋም የመጨረሻዋም ስለሆነ። ስስ ብርጭቆ ታውቃለህ? እንኳን ወድቆ ትኩስ ውሃ ሲገባበት የሚሰበር ስስ ብርጭቆ፣ የኔ ሴም እንደዛ ነች።
ቆይ አንተ የሁሉ ነገር እንዴት አወቅህ?
ማለቴ እኔማ አብሮ አደጓ ነኝ።
አንድ ጥያቄ ልጠይቅህ። ትወዳታለህ እንዴ?
አዎ። አይደለም አንተ፣ እሷ አንተን ከምትወድህም ከምትሳሳልህም በላይ እወዳታለሁ። አየህ፣ ፍቅር ንጹህ ነው። ፍቅር ህመም ነው። ፍቅር ጣፋጭ ነው። በዛው ልክ ፍቅር አስፈሪም ነው። ምንም ቢሆን ግን ፍቅር አየህ ከብርሃን ወገን ነው። ሴም ብርሃኗን ሁሉ ለአንተ አብርታለች። በመንገዷም የምትመራው በአንተ ብርሃን ነው። የእኔ ብርሃን እንዳይታያት ዘገየሁ፣ አረፈድኩ። ለሱም በማጣት ተቀጣሁ። እግዚአብሔርም ለአንተ ፈቀደና ምድር ላይ ያለችውን ውብ ምርጥ ስጦታ ለአንተ ሰጠ።
ስለ ግልጽነት በጣም አመሰግናለሁ። ግን ይኸውልህ የምወዳትን ልጅ አስኮበልላለሁ ብለህ ብታስብ ማለት ነው።
ኧረ በጭራሽ፣ እኔ በጭራሽ እንደዛ አላሰብኩም።
ተረድቻለሁ። ስቀልድ።
ያን የሆንክልኝን፣ ያደረክልኝን፣ ያዘነብክልኝን የፍቅር ቃላቶች ቀስ ብለህ ቆጥበህ እጆች ከእጆቼ ጋር ተያይዘው ሳይላቀቁ ምን አለ እንደዛ መኖር ብችል።
ቆይ ግን ድንገት ብንጣላ ምን ታደርጊያለሽ?
ምንም።
እንዴ ምን ማለት ነው? ምንም ማለት?
ስለማንጣላ ነው።
ይኸውልሽ የኔ ልዕልት ምን መሰለሽ፣ በቃ አይደለም ሰውና ሰው እኮ እግርና እግርም ይጋጫል አይደል? የሚዋደድ ሰው ደግሞ በምንም ነገር ሊጣላ ይችላል። ለምሳሌ ሌላ ጊዜ የምታቅፈኝ በቀኝ ነበር፣ አሁን ደግሞ በግራ ነው ያቀፍከኝ፣ በሙሉ ስሜ ጠራኸኝ ምናምን የሚባሉ እኮ ብዙ አይነት ጸቦች አሉ።
አዎ፣ ግን እናንተ አንጣላም። መቼም ቢሆን እጆችህን ከእጄ ስለማትለቅ።
እሱማ
ግን ቆይ ድንገት ብንጣላ ምን ታደርጋለህ?
በመጀመሪያ ምን አደርጋለሁ መሰለሽ? ልብሴን እንዳለ ቡጭቅጭቅጭቅ አደርገዋለሁ። ከዛ ጆሮዬ ላይ ሰንደሌን እሰካለሁ። ብብቴ ውስጥ ጋራ ባይን ይዛለሁ። በቃ እስክትመጪ ድረስ ማለት ነው ቁጭ ብዬ እጠብቅሻለሁ።
የምርህን ነው?
0421። ቆይ ግን እኔ በበድልሽ ይቅርታ ታደርጊልኛለሽ?
0421 ይቅር እልሃለሁ። ግን ቆይ 0421 ምንድን ነው?
የዮሐንስ ማርያም።
እኮ ነገን ማያ መመልከቻዬ ነህ። አይደለም ተጣልተን ስትናፍቀኝ ራሱ እዛ ሆኜ እጠብቃለሁ። ድንገት ብንጣላ ምን ታደርጋለህ?
በመጀመሪያ ምን አደርጋለሁ መሰለሽ? ልብሴን እንዳለ ቡጭቅጭቅጭቅ አደርገዋለሁ። ከዛ ጆሮዬ ላይ ሰንደሌን እሰካለሁ። ብብቴ ውስጥ ጋራ ባይን ይዛለሁ። በቃ እስክትመጪ ድረስ ማለት ነው ቁጭ ብዬ እጠብቅሻለሁ።
የምርህን ነው?
0421። አንቺ እኮ ይኸውልሽ እስክትመጪ ድረስ ስንትና ስንት ሰንደል እንደጨረስኩ።
ትዳር የተባለ እሳተ ገሞራ ውስጥ እንዴት አድርገህ መኖር ቻልክ? እንዴት አድርገህ ነው በዚህ በእሳተ ገሞራ ኑሮ ውስጥስ ልጅ ወልዶ መኖር የሚቻለው እንዴት ነው?
Out, but Højlund determined for it not to, and he slipped in Diallo.
ያለሁ አባቴ፣ እስቲ እንደው ያንተን ልምድ አስረዳኝ። ትዳር እንዴት ነው እንደዚህ የሚሆነው ሊል ነው። አውቀዋለሁ፣ እኔ እሱ ቤን አውቀዋለሁ፣ ልጄ ነው።
Fabinho's won it, and Darwin Nunez is helping it on for Fabinho, and this is going to come for Salah. Sure, only half away. Goal!
It's another for Liverpool. It's delight for Darwin Nunez. Oh, what an end to the first half. What a start to the second half. Lisandro
Brazil decided to come. Stooping header. Oh. Lisandro Martinez has got it in! The Argentinian World Cup winner scores his first ever goal for Manchester United.
A lot of traffic around the goalkeeper. He comes and he doesn't convince, does he there? He doesn't really get it. He's actually
ሴሚ ማጨስ ጀመርሽ እንዴ?
አዎ። እጠጣለሁ፣ አጨሳለሁም እቅማለሁ። አልነገርኩሽም እንዴ? ግን ሌላ ዓላማ ነው እንደዚህ መሆኑ። የምጠጣውም የማጨሰው ህሉ አሁን ምን እንደምታስብ ያውቃለሁ። ያቺ ከአቋሟ ሸብረክ የማትለዋ ሰምኬት ምን ገጥሟት ነው? ፍቅር ነው ወይስ መጋኛ ነው የመታት ብለሽ እንደምትይ? ምን ነው ዝምታ መረጥሽ?
ምን ልበልሽ? ዛሬ እንደ ቀልድ የጀመርሽው ነገ ሱስ ይሆንና ከደምሽ ተዋህዶ ቀልብሽን ሰርቆ ሰውነትሽን ገዝግዞ በልቶ ይገልሻል እንዳልሽ ሁሉን ነገር ጠንቅቀሽ ታውቂያለሽ። ማሰብ ያለብሽ ትላንት በፍቅር የወደቅሽለትን አስተሳሰብሽን፣ አስተዋይነትሽን የወደደው። ትላንት የወደደውን ነገር ሲያጣ ፍቅሩም ያልቃል፣ ፍላጎቱም ይቀንሳል። የትላንቱ መዓዛሽ ዛሬ በሱስ ጠረኖች ሲተኩ ንጉስሽ መውደዱን የሚቀጥል ይመስልሻል?
እኔስ የወደድኩትን አጥቼ እያስመሰልኩ እንድኖር ለምንድን ነው የሚፈረድብኝ? ንጉሴ ከገባበትም ቢሆን ገብቼ ከሱስ አስወጣዋለሁ። እኔን ደግሞ ስለሚወደኝና ጠረኔ እንዲቀየር እንደዚህ እንደሆን ስለማይፈልግ ለእኔ ስል ሁሉን ነገር ይተዋል።
ወንድ እኮ ነው።
ማለት
እሱ እንዳንቺ በአንዴ በሁለት በሶስት አቅጣጫ አያስብም። ትላንት የወደደውን ነገር እስኪሞት ድረስ እንድጠብቂለት ነው የሚፈልገው። አንቺ ጋር ያጣውን ነገር ሌላ ቦታ ፍለጋ ለመሄዱን ግን በምን እርግጠኛ ነሽ?
ህሉ የእኔን ንጉሴን አታውቂውም ማለት ነው።
አዎ አላውቀውም። ያቺን የመሰለች ልጅ ይህን ሁላ መንገድ ስትጓዝ ያላስቆማትን ንጉስሽን አላውቀውም። እሱ ልክ እንደ ማንኛውም ወንድ ሴት ልጅ በመስበር ኃያልነቱን ማሳየት የሚፈልግ ወንድ ነው። ያለሱ ጎዶሎነት እንዲሰማሽ የራሱን ስሜት እንጂ ያንቺን ፍላጎት የማይረዳ ወንድ ነው። ስለ እሱ እየቆሸሽ ራስሽን እያወረድሽ ትላንት የወደድኩትን ማንነትሽ ውለጂ የሚል ተራ ወንድ
ዝም በይ!
Match day two of the Premier League season sees Manchester United head south
ብትዘገይም እንደማትቀርብኝ ያውቅ ነበር። የማያውቁ ግን ዝም ብለው ተሳሳቱ።
ታዲያ ለምንድን ነው የምታለቅሺው?
0421 ናፍቀኝ ነው። ደግሞ አይኖቼ አንተን ለማየት ጥራት እንዲኖራቸው ላጽዳቸው ብዬ ነው።
Father ጋር ክፍለ ሀገር ደርሼ ልመለስ ነበር። ያው ትንሽ እንኳን ሞታል ስላሉኝ ነው። በዛ ላይ ደግሞ ቶሎ ነው የምመለስ።
አብሬ ልምጣ?
እንደዚህ ሆነሽ? አይ አሁን ከሚሆን ይኸውልሽ፣ እኔ ከተመለስኩ በኋላ አብረን እንሄዳለን። እሺ፣ እንደዛ ይሻላል። በመጀመሪያ ምን አደርጋለሁ መሰለሽ? ልብሴን እንዳለ ቡጭቅጭቅጭቅ አደርገዋለሁ። ከዛ ጆሮዬ ላይ ሰንደሌን እሰካለሁ። ብብቴ ውስጥ ጋራ ባይን ይዛለሁ። በቃ እስክትመጪ ድረስ ማለት ነው ቁጭ ብዬ እጠብቅሻለሁ። ማለት እንደዚህ ሆነሽ።
የኔ ንጉስ፣ አንተ እኮ ነገን ማያ መመልከቻዬ ነህ። አይደለም ተጣልተን ስትናፍቀኝ ራሱ እዛ ሆኜ እጠብቃለሁ።
ድንገት ብንጣላ ምን ታደርጊያለሽ?
ምንም።
እንዴ? ምን ማለት ነው? ምንም ማለት?
ስለማንጣላ ነው።
የሚዋደድ ሰው ደግሞ በምንም ነገር ሊጣላ ይችላል። ለምሳሌ ሌላ ጊዜ የምታቅፈኝ በቀኝ ነበር፣ አሁን ደግሞ በግራ ነው ያቀፍከኝ፣ በሙሉ ስሜ ጠራኸኝ ምናምን የሚባሉ እኮ ብዙ አይነት ጸቦች አሉ።
አዎ፣ ግን እኔና አንተ አንጣላም። መቼም ቢሆን እጆችህን ከእጄ ስለማትለቅ።
እሱማ።
ትላንት የወደደውን ነገር ሲያጣ ፍቅሩም ያልቃል፣ ፍላጎቱም ይቀንሳል። የትላንቱ መዓዛሽ ዛሬ በሱስ ጠረኖች ሲተኩ ንጉስሽ መውደዱን የሚቀጥል ይመስልሻል? አንቺ ጋር ያጣውን ነገር ሌላ ቦታ ፍለጋ ለመሄዱን ግን በምን እርግጠኛ ነሽ?
Casemiro spreads it out. Here's Traore again. Onto the right foot, goes for
እኔ በበድልሽ ይቅርታ ታደርጊልኛለሽ?
0421 ይቅር እልሃለሁ። የኔ ንጉስ፣ አንተ እኮ ነገን ማያ መመልከቻዬ ነህ። አይደለም ተጣልተን ስትናፍቀኝ ራሱ እዛ ሆኜ እጠብቃለሁ። ያበድኩ መስሏችሁ ነው? እኔ ምንም አልሆንኩም። እሺ ምንም አልሆንኩም። 0421ን ምንም አልሆንኩም። ሲናፍቀኝ እንደዚህ እንደምጠብቀው ያውቃል። በቃ ለዛ ነው።
እንዴት?
ኮድ አለን። እሱ ሲጣላኝ፣ እኔ ደግሞ ስናፍቀው እንደዚህ ሆነን ነው የምንጠባበቀው። 0421ን የምሬን ነው። ቆይ ምን ሆነህ ነው የምታለቅሰው? እኔ እኮ ምንም አልሆንኩም። እመነኝ፣ ምንም አልሆንኩም። 0421ን ምንም አልሆንኩም። 0421ን ተረዳኝ እንጂ ምንድን ነው ተረዱኝ። እኔ ምንም አልሆንኩም። እኔ ንጉሴን እየጠበቅኩ ነው።
ቁልፉን እኮ ቀይሮት ነው የሄደው።
ንጉሴ መጣ እንዴ? እኔን ሳይ ቁልፍ ለመቀየር እንዴት ጊዜ አገኘ?
ቤቴን እንዴት እንደዚህ ታቆሻላችሁ ብሎ ጓ ብሎ ነው የሄደው።
ቤቱ ቆሸሸበት። እኔ በናፍቆት እየጠበቅኩት ልቤን ውጭ አሳድሮ እሱ ቤቱን አጸዳ። እኔ እኮ ካለሱ መተንፈስ አቅቶኛል። እሱ ግን እንዴት ጊዜ አግኝቶ ቤቱን አጸዳ? ቆይ ናፍቆት አይሰማውም እንዴ? መውደዴስ አይታየውም? ስጋዬስ መድከሙ አያውቅልኝም? እሺ ግድ የለም፣ ምን ማድረግ እችላለሁ?
ንጉሴ፣ ንጉሴ ያልኩሽ እሱን ነው። የኔ ንጉስ፣ ሁሉን ነገር ማያይ፣ ፍቅርን ያሳየኝ እሱ ነው።
ደህና ነች አይደል?
እውነት በጣም ደህና ነች። ምን እንደሆነ ታውቃለህ? እሷ ሁሌም ስላንተ ትጸልያለች። ያሰብክበት ደረጃ ላይ እንድትደርስ፣ ክፉ ነገር እንዳይነካ ሁሌም የሷ ምኞት ነው። ያን በማየቷ ደግሞ ደስተኛ ነች። ለሌላ ጊዜ ግን የማታገባትን ሴት ውበቷን፣ ጉልበቷን፣ እድሜዋን አትጨርሰው። የማታገባትን ሴት አታድክማት።
ወንድሜ አንዴ ላናግራት።
በእውነት እኔ እንደዚህ ትሆናለች ብዬ አስቤ አላቅም ነበር። አስተዋይ፣ አርቆ አሳቢ፣ በሁሉም ወንዶች ልብ ውስጥ ያለች ሴት ነበረች። ብዙ ነገር አብረናት ማሳለፍ የምንፈልግ፣ ተጋብተን ልጆች ወልደን ቤተሰብ መስርተን በደስታ አብረናት ለመኖር የምንመኛት ያቺ የብዙ ወንዶች ምኞት የነበረች ሴት፣ አብረናት ብዙ መሳቅ፣ ሐዘኗን ለእኔ አድርገው እያልን የምናዝንላት፣ በእቅፏ ውስጥ ገብተን ድካማችንን ጭንቀታችንን ልንረሳባት የምንፈልግ፣ ከሌሎች ሴቶች ለየት አድርገን የምናያት፣ ራሳችን በገባንበት የሱስ ባህር ስለ ፍቅር ስለኛ ብላ የተነከረች፣ እኛም ስለኛ ብላ ከገባችበት ይልቅ ጠረኗ መቀየሩ፣ ልብሷ መቆሸሹ፣ መልኳ መጠውለጉ ታይቶን ውጭ ውጭ ያልንባት ይህችን እርግብ የሆነች ሴት ምን ያህል ክንፏን እንደሰበርኩት ግን አየሽ? አረ ፈጣሪ ለምን ግን አተረፍከኝ? ይሄን ልታሳየኝ ነው?
ይኸውልህ ወንድሜ፣ ፈጣሪ ምንም ነገር ያለ ምክንያት አያደርግም። እናም ደግሞ መቼም ተሳስቶ አያውቅም። ምናልባት ለአንተ ያልታየ ለእሷ ግን መንቂያዋ መመለሻዋ ሊሆን ይችላል። ምናልባትም የተፈጠረውን ነገር ካላወቀች የከፈተችውን ምዕራፍ መዝጊያዋ ቀን ሊሆን ይችላል።